ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬም እንደተለመደው አጠር ባለች ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንደዚህ ያማረ በቀይ ሶስ የተሰራ የሩዝ አሰራር ይዤላችሁን የመጣሁትኝ ትወዱታላችሁ ብዬ ተስፋ አድርጋለሁ። ይኸው በዚህ በፎሰሊያ ቲማቲም ምናምን አድርጌ ነው የሰራሁትኝ። በጣም ቆንጆ ነው እውነት። አሁን እንዴት አድርጌ እንደሰራሁትኝ አሳያችኋለሁ። እናንተም በዚህ መልኩ ሰርታችሁ ሞክሩት። በጣም ቆንጆ ነው። ጣዕሙ ራሱ በቃ ልነግራችሁ አልችልም። ይጠቅማችኋል ብዬ ነው ይዤላችሁ የመጣሁትኝ። አሁን ወደ አሰራሩ። አሁን እዚህ ጋር ሩዙን ለመስራት ያዘጋጀኋቸው ግብአቶች አሉ። በመጀመሪያ እዚህ ጋር 3 ኩባያ ባስማቲ ሩዝ አለኝ። በዚህ 3 ለክቼ ነው ላሳያችሁ ነው ያቀረብኩት። ከዛም እዚህ ጋር ፎሰሊያ አለኝ፣ የቲማቲም paste፣ አንድ ሽንኩርት፣ ሁለት ቲማቲም የተከተፈ፣ cumin powder፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ጨው፣ ዘይት እና እዚህ ጋር ነው የምጠቀመው። አሁን ለእናንተ ላሳያችሁ ፎሰሊያውን አልቆረጥኩትኝም። እንዴት አድርጌ እንደምከትፈው ላሳያችሁ ነው። እንደዚህ አድርጌ እንደዚህ ክብ ክብ መቁረጥ ይቻላል፣ ግን ያው ደስ ይላል፣ እንደዚህ ያምራል። በዚህ መልኩ ሲቆረጥ በእንደዚህ መልኩ እቆራርጠዋለሁ ማለት ነው። እንደዚህ ረዘም ረዘም አድርጌ ይኸው እንግዲህ በዚህ መልኩ እንደዚህ ከትፌ ሁሉንም ጨርሻለሁ። አሁን ወደ አሰራሩ። በመጀመሪያ ለእናንተ ለማሳየት ያህል ስራዬን ከመጀመሪያ በፊት አሁን ለ3 ኩባያ ሩዝ የምጠቀመው 6 ኩባያ ውሃ ነው የምጠቀመው። ለእናንተ ላሳያችሁ ብዬ ነው። 6 የተጠቀምኩት። ከዛ እዚህ ውስጥ እሳቴን ለኩስና እንዲሞቅልኝ ማለት ነው። ከዛ ማጂን እዚህ ውስጥ ከተዋለሁ ማለት ነው። ከዛ እዚህ ጋር የጣድኩትኝ ብረት ድስት አለኝ። እሳቴን ከስር ለኩሳለሁ። ውሃው ከሞቀው በኋላ ነው ማጂውንም ጨምረው፣ እስከሚሞቅ ጥጄዋለሁ። ይሄን ለኩሻለሁ። ትንሽ ሞቅ ሲልልኝ ዘይቴን ጨምራለሁ። አሁን እንደዚህ ብረት ድስቱ ሲግል እዚህ ጋር የወይራ ዘይት አለኝ፣ እሱን አድርጋለሁኝ። ያው እንደ ሁልጊዜ እንዳልኳችሁ እኔ በአይኔ ነው የምለካው። እናንተም በመጠናችሁ በፈለጋችሁ ማድረግ ትችላላችሁ። ከዛም እዚህ ጋር የተከተፈውን ሽንኩርት ጨምሯለሁ። በጣም ቀላል እና ቆንጆ የሆነ የ rice አሰራር ነው። በቲማቲም የተሰራ። እንደዚህ እያደረግን ሽንኩርቱን አቁላላለሁ። አሁን እንደዚህ ከትንሽ እንደዚህ ከተቁላላ በኋላ የምጨምረው ነጭ ሽንኩርቴን ነው።
ነጭ ሽንኩርቱን እንደዚህ አብሬ በደንብ ካቁላላሁት በኋላ እዚህ ጋር ታጥቦ የተከተፈውን ፎሰሊያውን ጨምረዋለሁ። እንደዚህ አይነት በጣም ቆንጆ እንደዚህ አሰራር ለልጆች ነጭ rice ሩዝ ከምንሰጣቸው በዚህ መልኩ አትክልቱንም አብረን ያው ፎሰሊያም ቆንጆ ነው። እንደዚህ አድርገን ሰርተን ብንመገብ ለእኛም ለልጆቻችንም ጥሩ ነው እላለሁ። እንደዚህ እየተቁላላ እኔ እስከዛ rice ኤን ሩዙን አጥቤ እመጣለሁ። ይቅርታ፣ ሩዙን አጥቤ እመጣለሁ። ሩዜን አጥቤ ተመልሻለሁ። አሁን በዚህ መልኩ እንደዚህ ትንሽ ከተጠበሰ በኋላ እዚህ ጋር ያዘጋጀሁትን የቲማቲም paste ኡን ጨምራለሁ። ሩዙ ቀይ እንዲሆን የሚያደርግልን ያው ፔስቶ ነው። ምንም አይነት እንትን አልጨምርም፣ በርበሬ ነገር አልጨምርም፣ ልጆች ስለሚበሉ። ትንሽ እንደዚህ አቁላለውና ከዛ ቲማቲሜን እጨምራለሁ። በዚህ መልኩ እንደዚህ እየተቁላላ ነው። አሁን እዚህ ጋር ያዘጋጀሁትን ቲማቲም የተቆራረጠ እሱን እጨምረዋለሁ። ትንሽ ከቲማቲሙ ጋር አብሮ ይቁላላል። ተመልሼ መጥቻለሁ። አሁን እንግዲህ በዚህ መልኩ እንደዚህ ቆንጆ እየተቁላላ ነው። አሁን እዚህ ላይ ምን አደርጋለሁ? እዚህ ጋር ያዘጋጀሁትን ቅመም ጨምራለሁ። ጨው፣ እንደዚህ አድርጌ አቁላለዋለሁ። አሁን ውሃዬ እዚህ ጋር የሞቀ ውሃ ውስጥ ማጂን ጨምሬ ትንሽ እንትን እለዋለሁ፣ እንዲሟሟ አድርገዋለሁኝ። አንድ ነው የምጨምረው። እዚህ ውሃ ውስጥ ነው የምጨምረው፣ ያሞቅኩት ውሃ ላይ። በዚህ መልኩ ጨምረዋለሁ። አሁን እዚህ ውስጥ እዚህ ጋር አጥቤ አዘጋጅቻለሁ ሩዜን፣ ሩዙን እጨምራለሁ። ውሃ ስላለው ነው ትንሽ። ውሃውን ደፍቼ ተመልሼ እመጣለሁ። አሁን በዚህ መልኩ እንደዚህ አድርጌ ትንሽ እንደዚህ አዋህደውና እዛ ያዘጋጀሁትን የማጊ ውሃ ጨምረዋለሁ። በዚህ መልኩ ሰርታችሁ ሞክሩት። በጣም ቆንጆ ነው። እኔ ሁልጊዜ እንደዚህ rice በምቀቅል ሰዓት በቢጫውን ብቻ አይደለም የምሰጣቸው ለልጆቼ፣ እንደዚህ መልኩ እሰጣቸዋለሁ። በጣም ጣፍጧቸው ነው የሚበሉት። በዚህ መልኩ እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። ያው ለየት ያለ ነገር ደስ ይላል። በነጩ ብቻ ከምናደርግ አንዳንዴ እንደዚህ ቀየር እያደረግን ጥሩ ነው። አሁን ምን አድርጋለሁ? እዚህ ጋር ያዘጋጀሁትን ውሃ ለክቼዋለሁ። 6 ኩባያ በሙሉ እጨምረዋለሁ። አሁን ይሄ ሲበስል በጣም ቆንጆ ሆኖ ይወጣልናል። አሁን ምንም አላደርግበትም። እንደዚህ እንዳለ ክድን አድርገዋለሁ ውሃውን እስከሚመጥ ድረስ። ተመልካቾቼ፣ እንግዲህ ሩዙ በዚህ መልኩ ከ15 ደቂቃ በኋላ እንደዚህ መስሎልኛል። በጣም ቆንጆ ሆኖ ይዩት። ይኸው እንደዚህ መረቅ ያለው ቆንጆ የሆነ rice ሆኗል። ይህንን ይመስላል። እናንተም እንግዲህ ያው በዚህ መልኩ ሰርታችሁ ሞክሩት። በጣም ቆንጆ የሆነ የ rice አሰራር ነው። በጣም ፈጣን፣ ጊዜ የማይፈጅ። አሁን ይህንን ከእርጎ አጠገብ አድርገን እንደዚሁ መመገብ እንችላለን። አሁን ይህንን እኔ ከስር እሳቱን አጠፋና ምን አድርጋለሁኝ? ትንሽ ከድነውና እስከሚበርድ ማለት ነው። እንደዛው እንዳለ ከድኜው እንዲቀዘቅዝ አደርገዋለሁ። ከስር ግን ማጥፋት አለብን። ተመልካቾቼ፣ እንግዲህ ይኸው በዚህ መልኩ ከበረደ በኋላ ይህንን ይመስላል። በጣም ቆንጆ የሆነ ይኸው የ rice አሰራር ነው። በጣም ለስለስ ያለ፣ ይኸው ፎሰሊያውም በደንብ ይታያል። በጣም ቆንጆ ነው። እናንተም እንግዲህ በዚህ መልኩ ሰርታችሁ ሞክሩት። በጣም ቆንጆ የሆነ የ rice አሰራር ነው። ወዳችሁታል ብዬ ተስፋ አድርጋለሁ። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።